بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. مجالس شهر رمضان، الدرس 18، القسم التاسع: المرأة إذا كانت مرضعا أو حاملا وخافت على نفسها أو على الولد من الصوم فإنها تفطر، لحديث أنس بن مالك الكعبي رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله وضع عن المسافر شطر الصلاة وعن المسافر والحامل والمرضع الصوم أو الصيام. أخرجه الخمسة. እንደሚታወቀው በረመዳን ሰዎች የተለያየ የሆነ አቅሳም አላቸው፣ የተለያየ የሆነ ክፍል አላቸው ሰዎች በረመዳን። ባለፈው ደርሳችን ሐይድ ላይ ያሉ ሴቶችንና የወሊድ ደም የሚመለከቱ ሴቶችን በተመለከተ አይተናል። በነገራችን ላይ የወር አበባ ብዙ ጊዜ ሴቶችን ያስቸግራቸዋል። እጅግ በጣም ከሚያስቸግራቸው መካከል ወደ ሌላው ርዕስ ከመግባታችን በፊት ከሐይድ ጋር ትስስርነት ያለው አንድ ነገር ልጠቁማችሁ እወዳለሁ። እሱ ምንድነው? حكم انقطاع الدم في أيام الحيض። አንድ ሴት የወር አበባ መጥቶ የወር አበባ እያየች ባለችበት ወቅት ይቆራረጥባታል። إذا كان الدم متقطعا في أيام حيضها التي ألفتها المرأة من نفسها። አንድ ሴት የወር አበባ የምታይበት የጊዜ ገደብ አላት፣ ልምድ አላት። በወር በወር ሲመጣ ልምድ አላት ማለት ነው። ነገር ግን መካከል ላይ ይቆራረጥባታል። በነዛ በለመደቻቸው ቀናቶች ውስጥ ይቆራረጥባታል። ለምሳሌ ብሰጣችሁ كأن يأتي يومين፣ ሁለት ቀን መጣባት ሐይዱ ማለት ነው። ثم ينقطع في الثالثة፣ ሶስተኛው ቀን ላይ ተቋረጠባት። እሷ ልምዷ 7 ቀን ሊሆን ይችላል፣ 8 ቀን ሊሆን ይችላል፣ 6 ቀን፣ 9 ቀን ሊሆን ይችላል። የወር አበባ የሚባለው ነገር እስካለ ድረስ ነዓም አክሰሩም ብዙውን በተመለከተ ዝቅተኛውን በተመለከተ የጊዜ ገደብ የለውም። የወር አበባ ብቻ መኖር ነው የሚፈለገውና ነገር ግን ልምድ አላት እሷ። ለምሳሌ 8 ቀን ነው የምናየው እንበል፣ ግን 2 ቀን መጣና ሶስተኛው ቀን ላይ ሙሉ በሙሉ ቆመባት ማለት ነው። ሙሉ በሙሉ ቆመ። ሶስት ቀን አንድ ቀን ሙሉ ቀንም ሌሊትም ጭራሽ ተቋረጠ ማለት ነው። ምን ነገር አይፈሳትም ማለት ነው። ثم يعود في الرابع፣ አራተኛው ቀን ላይ ደግሞ ተመለሰ መጣ ማለት ነው። ይቺ ሴት ይህን ሶስተኛውን ቀን በምንድን ነው የምታሳልፈው? ለምሳሌ እንደ ነገር በረመዳን ቢከሰትባት ሶስተኛውን ቀን መጾም ትችላለች? ሶላት መስገድ ትችላለች? እንዴት ነው? ሙሉ በሙሉ አንድ ቀን ሙሉ አንድ ቀን የሚሆን ሁለት ቀን የሚሆን ተቋረጠባት መካከል ማለት ነው። ከዛ ተመልሶ በቀጣዩ ቀናቶች ይመጣል ማለት ነው። ለምን? ስላልጨረሰች ማለት ነው። ልምድ አድርጋ የያዛቸውን ቀናቶች አልጨረሰችም። በመካከል ግን የመቋረጥ ባህሪ ያለው ማለት ነው። ይሄ እንዴት ነው ለሚለው ብዙ ጊዜ ሴቶች ይህን ጥያቄ ያቀርባሉና فإنه يعد حيضا፣ ይሄ ሐይድ ነው ይባላል። ዒብራ የሚሰጠው لأن العبرة بإدبار الحيض وانتهائه፣ የወር አበባው ማለቁ ነው ግምት የሚሰጠውና ማለት ነው። መካከል ላይ መቋረጡ አለመፍሰሱ ሳይሆን ሙሉ በሙሉ መቋረጡ ነው ግምት የሚሰጠውና ማለት ነው። ሙሉ በሙሉ መቋረጡ ነው ግምት የሚሰጠውና ማለት ነው። ኢዘን መቋረጡ መቶ በመቶ ሙሉ በሙሉ የተቋረጠ መሆኑ የምናረጋግጠው ምንድን ነው ከተባለ أي برؤية علامة الطهر፣ የጡህር ምልክት ሴቶች ያያሉ ማለት ነው። የጡህር ምልክት ሴቶች ያያሉ። وهي القصة البيضاء፣ القصة البيضاء በመባል የሚታወቅ አለ። ያንን ሲያዩ ማለት ነው። قصة البيضاء በመባል የሚታወቅ አለ። ሴቶች ይህን እስከሚያዩ ድረስ ሁለት ቀን በተከታታይ የወር አበባዋ መጥቶ አራተኛው ቀን ላይ ጭራሽ 24 ሰዓት ተቋረጠ ማለት ነው። አምስተኛውን ቀን ላይ ተቋረጠ 24 ሰዓት፣ ስድስተኛው ቀን ላይ ግን መጣ። ሐይድ ላይ ያለችው ነው።
ይህን የተቋረጠበትን አራተኛውን ቀንና አምስተኛውን ቀን ላይ መጾም አለባት። ሶላት ማነው ዑዝራን መጾም የለባትም። ሶላት መስገድም የለባትም። ደግሞ ቢቋረጥም ሐይድ እንዳለ ሐይድ ላይ እንደሆነች ነው የሚታስበው ነው። ይሄ القصة البيضاء የሚባል ነገር አለ። ብዙውን ጊዜ ሴቶች የሚያዩት ማለት ነው። እሱ ምንድነው? وهو ماء ውሃ ነው። أبيض ነጭ የሆነ ውሃ ነው። يدفعه الرحم የሴቶች ማህፀን የሚተፋው የሆነ ማለት ነው። የሴቶች ማህፀን የሚተፋውና የሚረጨው የሆነ ነጭ የሆነ ውሃ ነው። عند انقطاع الحيض የወር አበባቸው ሲቋረጥ ማለት ነው። የወር አበባቸው ሲቋረጥ نعم የሚተፋው የሆነ ማህፀን የሚተፋው የሆነ ነጭ ውሃ ነው። ይህን እስከሚያዩ ድረስ ሴቶች ሐይድ ላይ ነው ያሉት ነው። ስለዚህ በመካከል ላይ የወር አበባው መቋረጡ ግምት ውስጥ አይገባም። ሐይድ ላይ ነች፣ መጾም አትችልም፣ እንዲሁም መስገድም አትችልም፣ ከባለቤቷም ጋር ግንኙነት ማድረግ አትችልም። ሐይድ ላይ እንዳለች ነው የሚታሰበውና ማለት ነው። العبرة ግምት የሚሰጠው القصة البيضاء የሚባለው نعم እሱ ሲታይ ብቻ ነው ማለት ነው። ሴቶች ጥንቃቄ ሊያደርጉ የግድ ነው። ተቋረጠ ብላችሁ ወደ ጾም መግባት የለባችሁም ማለት ነው። فلا عبرة بتقطع الدم የደም መቆራረጥ ግምት አይሰጠውም ነው። የደም መቆራረጥ ግምት አይሰጠውም። وإنما بإدباره نهائيا ሙሉ በሙሉ ደም ሲቋረጥ ብቻ ነው የወር አበባ ጨርሰዋል የሚባለው። እሱ መቼ ነው? برؤية علامة الطهر ሴቶች ከወር አበባ የጸዱ መሆናቸውን የሚያሳይ የሆነ ምልክት አለ። ያ እስከሚመጣ ድረስ وهي القصة البيضاء በመባል የሚታወቅ የሆነ ماء أبيض يدفعه الرحم عند انقطاع الحيض ይሄ ነው ማለት ነው። ይህንን ሴቶች ትኩረት ሊሰጡት የግድ ነው ማለት ነው። መካከል ላይ የሚቆራረጠው ግምት አይሰጠውም ነው። የወር አበባ ላይ እንዳልጨረሰች ማመን አለባት እያንዳንዷ ሴት ማለት ነው። ለዚህም ነው በሰሓቦች ጊዜ ሴቶች ነዓም የሆነ ጥጥ ነገር አኢሻ ጋር ይልኩ ነበረ። كن نساء يبعثن إلى عائشة بالدرجة فيها الكرسف ይላሉ፣ فيه الصفرة። ነዓም ሴቶች ሽታቸውን የሚያስቀምጡባቸው የሆኑ እቃዎች አሉ። አዱረጃ የሚባል ሴቶች ሽቶችን የሚያስቀምጡባቸው የሆኑ እቃዎች አሉ። እዛ ላይ ጥጥ ያደርጉና እዛ ላይ ጥጥ ያደርጋሉ። እጥጡ ላይ ሱፍራ የሆነ የደፈረሰ ነገር፣ የወር አበባ የሚጨርሱ ሴቶች ማለት ነው። የደፈረሰ ነገር ያንን በማስነካት ከብልታቸው ላይ ማለት ነው፣ ከወር አበባው መጨረሻ አካባቢ ላይ ያለውን የደፈረሰውን በጥጥ ነገር ያስነኩና የሆነች ዱረጃ የምትባል እቃ አለች ሽቶ የሚያስቀምጡባቸው፣ በዛ እሽግ አድርገው አኢሻ ጋር ይልኩ ነበረ ሴቶች ማለት ነው። ከዛም አኢሻ ትላለች ላ ተዕጀልነ አትቸኩሉ ትላለች حتى ترين القصة البيضاء يعني تريد بذلك الطهر من الحيضة ከወር አበባ የጸዳችሁ መሆናችሁን እስከምታረጋግጡ ድረስ እንዳትቸኩሉ ተጧሃርተናል እንዳትሉ እያለች ትመክራቸው ነበረ አኢሻ ረዲየላሁ ዐንሃ ለሴቶች ማለት ነው። ነዓም ይሄ ቀሰተል በይዳ የሚባለው ነገር ነዓም ቅድም እንዳልኳችሁ ፈሳሽ የሆነ ውሃ ነው፣ ነጭ የሆነ ማለት ነው። ነጭ የሆነ ማለት ነው። ያንን እስከሚያዩ ድረስ ሴቶች መቸኮል የለባቸውም። ያን ሲያዩ ነው የወር አበባው አልቋል የሚባለው ማለት ነው። የወር አበባው አልቋል የሚባለው ያንን ሲያዩ ነው። ስለዚህ ሁለት ቀን አይታ ሶስተኛው ቀን ቢቋረጥ፣ እንዲሁም አራተኛው ቀን ቢቋረጥ፣ አምስተኛው ቀን ላይ ቢመጣ ምሳሌ አዎ በዚህ በተቋረጠችበት ቀን ላይ መጾም አለብሽ አትባልም። ሐይድ ላይ ነው ያለችው። ለምን ሁለት ቀን መጥቶ ግን አልቀሰተል በይዳን ካየች ሴቶች ከወር አበባ የጸዱ መሆናቸውን የሚያሳይ የሆነው ምልክት ካየች አለቀ። ለምን የወር አበባ የግድ ሳምንት መሙላት አለበት፣ 6 ቀን፣ 7 ቀን፣ 9 ቀን አይባል። አንድ ቀን መጥቶ ሙሉ በሙሉ ሊቋረጥ ይችላል። ገደብ የለው፣ ዝቅተኛው ማለት ነው። ብዛቱም ገደብ እንደሌለው ማለት ነው። የወር አበባ የሚባለው ግን መጨረሻ ላይ የሚያሳየው ምልክት አለ። ያ እስከሚመጣ ድረስ በመካከል መቋረጡ የወር አበባ ላይ መሆኗን ነዓም የሚቃወም ነገር አይደለም። ከወር አበባ ውስጥ እንዳለች ነው፣ የወር አበባው እንዳለባት ነው የሚታሰበው፣ ግምት የሚሰጠው ለማለት ነው እንጂ አንድ ቀን አይታ ሙሉ ሙሉ አልቀሶ ረመዳን ልትሄድ ትችላለች። ኸላስ ከዛ በኋላ አለቀ፣ ተቋረጠ፣ ታጥባ ትሰግዳለች። ጾም ደግሞ ከሆነ ወደ ጾሟ ትገባለች ማለት ነው። ያው ቀን ከሆነ የተቋረጠው ያው ጾመኛ አይደለችም። ነገር ግን ሌሊት ከሆነ ናም ትችላለች፣ በቀጣዩ ጾም ውስጥ ትገባለች ማለት ነው። እኔ ግን አሁን እያልኩ ያለሁት በመካከል የሚቋረጥ የሆነው ማን ነው? የጸዱ መሆናቸውን የሚያሳይ የሆነ ምልክት እስካልመጣ ድረስ በመካከል ላይ መቋረጡ ከወር አበባ ጸድተዋል አይባሉም። ወር አበባው እንዳለ ነው። ሁሉን ነገር መከልከል አለባቸው የሚለውን ልጠቁማችሁ ስለወደድኩ ነው። በመካከል ሴቶች አንድ ጊዜ የወር አበባ አይተው ተጧህርተው ሁለተኛ የወር አበባ ለመምጣትም የጊዜ ገደብ የለውም። አግለቡ ኒሳ ግን ብዙውን ጊዜ ሴቶች በወር በወር ነው የሚመጣባቸው ነው። አሊያም ለምሳሌ ዛሬ ረመዳን 12 ላይ፣ ዛሬ ረመዳን 12 ላይ ጸዳች እንበል አንዲት ሴት እስካሁን የወር አበባ ላይ ነበረች ማለት ነው። ዛሬ ረመዳን 12 ላይ ጸዳች። ዛሬ ረመዳን 12 ላይ እንደ ጸዳች ሳምንት ጾመችና መልሶ መጣባት። ወር ሳይሞላት በሳምንት መጣ። ትክክለኛው ያው የወር አበባው ከሆነ አሁን ሐይድ ነው የምንለው። ሳምንት የሚቆይ ሶላት የምትሰግድበት ጊዜ ሳምንት ሊሆን ይችላል፣ 5 ቀን ሊሆን ይችላል። የወር አበባ የሚባለው ነገር እስከመጣ ድረስ፣ የበሽታ ደም እስካልሆነ ድረስ አዎ አሁንም ሐይድ ላይ ነች፣ ሁሉ ነገር ታቆማለች ማለት። በረመዳን ብዙ ጊዜ ልታፈጥር ትችላለች ማለት ነው። የግድ ወር የሚባለው ነገር ያኒ ብዙሃኑ ሴቶች ላይ ያለ እንጂ ነዓም በመካከል ያለው ጡሁር ጊዜ በሳምንት መልሶ ሐይድ ሊመጣ ይችላል። ሳምንት ሰግዳ ሳምንት ጾማ መልሶ በረመዳን ውስጥ ሊመጣባት ይችላል ሐይድ ማለት ነው። ይሄ ብዙ ጊዜ ሴቶች የሚጠይቁት ጥያቄ ነው። ለወር አበባ ነዓም የጊዜ ገደብ ዝቅተኛ መጨረሻም የለውም። የወር አበባው ራሱ እስካለ ድረስ ከሳምንት በላይ ሊቀጥል ይችላል። አንድ ቀን መጥቶ ሊቋረጥ ይችላል። ወይም ደግሞ በሁለት ወር አበባ መካከል ያለው የጡሁር ጊዜዋ የምትሰግድበት፣ የምትጾምበት፣ ከባለቤቷ ግንኙነት የምታደርግበት ጊዜም ገደብ የለውም። ሳምንት ልትሆን ትችላለች፣ 5 ቀን ልትሆን ትችላለች፣ 15 ቀን ሊሆን ይችላል፣ 25 ቀን ሊሆን ይችላል፣ 2 ወርም ሊሆን ይችላል። 2 ወር ሙሉ የወር አበባ የማያዩ ሴቶች ሊኖሩ ይችላል። ስለዚህ የጊዜ ገደብ የለውም። ወደ ቀጣዩ ርዕሳችን እንቀጥል። القسم التاسع ዘጠነኛው ቅስም ይላሉ الشيخ ابن عثيمين رحمه الله تعالى። ዘጠነኛው ቅስም المرأة ሴት ይላል إذا كانت مرضعا አጥቢና አራስ ከሆነች ማለት ነው። መጫት ነች፣ አራስ ነች፣ ልጅ ታጠባለች። أو حاملا ወይም እርጉዝ ነች፣ ሙርዲዕ ነች። ነዓም በራሷ በህይወቷ ላይ አደጋ ይደርስብኛል ብላ ከፈራች፣ በልጇ ላይ አደጋ ይደርሳል ብላ ከፈራች የምታጠባ የሆነችው ሴት ማለት ነው። አጥቢ የሆነችው እመጫት አራስ ማለት ነው። ወይም ደግሞ أو حاملا እርጉዝ ነች። እርጉዟ ደግሞ خافت على نفسها በራሷ ላይ ነዓም ነፍሰ ጡር ስለሆነች እርጉዝ ስለሆነች በራሷ ላይ ፈራች። ወይም ደግሞ خافت على الجنين በጽንሱም ላይ ፈራች፣ በልጁ ላይ ማለት ነው። በጽንሱ ላይ የምትሰጋ ከሆነ ካልበላው አደጋ ይደርስበታል ልጅ የምትል ከሆነ ወይም በእኔ ላይ አደጋ ይደርስብኛል የምትል ከሆነ ማለት ነው። المرأة إذا كانت مرضعا نعم مرضع ከሆነች አጥቢ ከሆነችና أو حاملا እርጉዝ ከሆነች وخافت ከፈራች على نفسها በነፍሷ ላይ أو على الولد ወይም በልጁ ላይ من الصوم ጾም ማለት من الصوم ከመጾሟ አንጻር በህይወቷ ላይ ወይ በልጇ ላይ ፈራች فإنها እሷ تفطر ታፍጥር ነው። لحديث أنس بن مالك الكعبي رضي الله عنه አነስ ብኑ ማሊክ አልከዕቢይ የሚባለው ሰሓቢይ የዘገበው ሐዲስ አለና ማለት ነው። አነስ ብኑ ማሊክ አልከዕቢይ ይሄ هذا ليس خادم رسول الله صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም አገልጋይ የነበሩት አነስ የሚታወቁት አይደለም፣ ሌላ አነስ ነው። አነስ ብን ማሊክ ኸዝረጅይ ናቸው። ይሄ ግን አልከዕቢይ ጎሳው ከዕቢይ ነው። አነስ አይደሉም። አነስ የሚታወቁት አይደሉም ማለት ነው። ሌላ አነስ ብኑ ማሊክ የሚባል ሰሐቢይ ነው። አነስም ያኛውም የነቢዩ ዓለይሂ ሰላቱ አገልጋይ የነበሩት አነስ ብኑ ማሊክ ነው። የአባታቸው ስም ተመሳሳይ ነው ማለት ነው። ግን ያኛው ኸዝረጅይ ናቸው። ይሄ አልከዕቢይ ነው። ይሄ ሰሐቢይ ምን ብሏል? የዘገበው ሐዲስ قال قال رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይላል። إن الله አላህ وضع ቀንሷል ማለት ነው። ቀነሰለት عن المسافر ሙሳፊር ለሆነ ሰው ቀነሰለት አስቀመጠለት شطر الصلاة የሶላትን ግማሽ ማለት ነው። ሙሳፊር የሆነ ሰው እንደሚታወቀው ዙሁር አራት ረካ የነበረው ሁለቱን አላህ ቀነሰለት፣ ሁለት ነው የሚሰግደው ማለት ነው። إن الله وضع عن المسافر ሙሳፊር ለሆነ ሰው አላህ ቀንሷል شطر الصلاة شطر نصف ማለት የሶላትን ግማሹን ማለት ነው። وعن المسافر ሙሳፊር ከሆነ ሰው አሁንም والحامل ነፍሰ ጡር ከሆነች ሴት እርጉዝ ከሆነች ሴት والمرضع ሙርዲዕ እመጫት ነፍሰ ጡር ማነው እመጫት ወይም ደግሞ አራስ የሆነች ልጅ የምታጠባ ከሆነች ሴት አላህ ስብሓነሁ ወተዓላ ትቷል ማለት ነው። الصوم ጾምን أو الصيام ወይም ጾምን ማለት ነው። ያው ተመሳሳይ ነው። الصوم የሚለው ቃልና الصيام የሚለው ቃል ማዕናው ትርጉሙ አንድ ነው። ይሄ ቃሉን ይሄን የተገለገሉት ወይም ይሄን የተገለገሉት ማለት ነው። ስለዚህ እመጫት ወይም አራስ የሆነ ሴት ልጅ የምታጠባ ሴት እንዲሁም ደግሞ እርጉዝ የሆነ ሴት ነዓም ማፍጠር ይችላሉ በረመዳን በህይወታቸው ላይ የሚሰጉ ከሆነ አደጋ ይደርስብናል ብለው በመጾማቸው ምክንያት ወይም በልጆቻቸው ላይ ሙርዲዓ በወለደችው ልጇ ላይ በህፃኑ፣ ነፍሰ ጡር የሆነችው ደግሞ በጽንሱ ባረገዘችው ልጅ ላይ ማለት ነው አደጋ ይደርስባቸዋል ብለው ከሰጉ ነዓም ማፍጠር ይችላሉ። አኽረጀሁ ልኸምሰቱ አምስቱ የዘገቡት። ወሀዛ ለፍዙ እብን ማጀህ ይሄ ኢብን ማጀህ ለፍዝ ነው፣ ቃሉ እብን ማጀህ ላይ ያለ ነው ማለት ነው። ቃል አልአልባኒዩ ሐዲሱን ሐሰኑን ሰሒህ ሼክ አልአልባኒ ሐዲሱን ሐሰን ሰሒህ ነው ብለውታል። ወየልዘሙሃ አልቀዳኡ ነዓም ወየልዘሙሃ ይይዛታል፣ አልቀዳኡ ቀዳ ይዛታል። ማን ነፍሰ ጡሯም እንዲሁም ደግሞ እርጉዟ ሴት ማለት ነው፣ ወይም የምታጠባ የሆነችው ሴት እያንዳንዳቸው ይይዛል። አልቀዳኡ ቀዳ ይዛቸዋል፣ ቀዳ ይዛታል። ቢዐደድ አልአያሚ በቀናቶች ልክ አለቲ እነኛ ቀናቶች አፍጠረት ያፈጠሯቸው በሆኑ ቀናቶች ልክ ቀዳ የግድ ነው ማለት ነው። ሒነ የተየሰሩ ለሃ ዛሊከ አላህ ገርና ቀላል በሚያደርግላት ጊዜ ማለት ነው። አላህ ስብሓነሁ ወተዓላ ገርና ቀላል በሚያደርግላት ጊዜ ቀዳ ማውጣት ግዴታ ነው። አጥቢ የሆነች ሴት ነዓም፣ እንዲሁም እርጉዝ የሆነች ሴት ማለት ነው። ወየዙሉ ዐንሃ ልኸውፉ ፍርሃቱ በሚወገድላት ጊዜ ማለት ነው። በራሷ ላይ ያለው ፍርሃት ወይም በልጇ ላይ ያለው ፍርሃት በሚወገድ ጊዜ ከልመሪድ ልክ እንደ በሽተኛ ኢዛ በሪአ በሚድንና በሚያገግም ጊዜ ቀዳ ማውጣት እንዳለበት ሁሉ እሷም እንደዛው አጥቢ የምታጠባ የሆነችው ሴት ወይም ደግሞ እርጉዝ የሆነችው ሴት በተመለከተ ማለት ነው። ይሄ ነው ያለው። ነገር ግን ፍርሃት ከሌለ የሚያሰጋ ነገር ከሌለ ማለት ነው። የሚያሰጋ ነገር ከሌለ አይፈቅድለትም። እያጠባች የምትችል ከሆነ እያጠባች መጾም ነው ያለባት ማለት ነው። አይና ምክንያቱም ያየነው ምንድነው? ወኻፈት ዐላ ነፍሲሃ አው ዐላ ልወለዲ ነው ሚነ ሶም ፈኢነሃ ቱፍጢር ነው። ወኢላ ላ የሒሉ አን ቱፍጢራ ማፍጠር አይፈቅድላቸውም። በል የጂቡ ዐለይሂማ ሶሙ መጾም ግዴታቸው ነው። ልጅ የምታጠባ ሴት ምንም ችግር የማይደርስባት ከሆነ በሷ ላይ በህፃኑ ላይ በደንብ ወተት ካለ ወተት ብቻ የሚገለገል ከሆነ ማለት ነው። ህፃኑ ወተት በደንብ ካላት በደንብ የሚጠባ ከሆነ ረሃብ የማይጎዳው ከሆነ መጾም ነው ያለባት፣ ግዴታዋ ነው፣ ዋጅቧ ነው። እርጉዝ የሆነችን ሴት በህይወቷ ላይ ችግር የማትፈጥር ከሆነ በጽንሱም ላይ ችግር የማትፈራ ከሆነ በህይወቷ ላይ ችግር የማትፈራ ከሆነ በጽንሱም ላይ ችግር የማትፈራ ከሆነ መጾም ግዴታ ነው። የጂቡ ዐለይሃ አሶም መጾም ግዴታ ነው። ነገር ግን በህይወቷ ላይ መፈራ ከሆነ ወይም በልጇ ላይ ሸሪዓ ፈቅዶላታል። ያን ያፈጠረችውን ቀናቶች ያክል መጾም ቀዳ ማውጣት አለባት ነው። አንዳንድ ዑለማዎች ምን ይላሉ? ቂለ ቱፍጢራኒ ያፍጥሩ ይላሉ፣ ወቱጥዒማኒ ይመግቡ ይላሉ። ለእያንዳንዱ ቀን ላፈጠሩት ቀን ይመግቡ የሚል አቋም ያላቸዋል። ወላ ቀዳ ዐለይሂማ ቀዳ የለባቸውም ጭራሽ። ሙርዲዕ የሆነች ሴትና ሓሚል የሆኑ ሴቶች እርጉዞችና ልጅ የሚያጠቡ ሴቶች ያፍጥሩ የሚሰጉ ከሆነ ማለት ነው። ከፊል ዑለማዎች እንደውም በህይወታቸው ላይ የሚሰጉ የሚለውን ምክንያት ከየት አመጣችሁት የሚሉ አሉ። ሐዲሱ የተነገረው إن الله وضع عن المسافر شطر صلاتنا وعن المسافر والحامل والمرضع الصوم ነው የተባለው። ጾምን አላህ ትቶላቸዋል ነው የተባለው። በህይወታቸው ላይ ከሰጉ፣ በልጆቻቸው ላይ ከሰጉ የሚለውን ምክንያት ከየት አመጣችሁ ብሎ የሚቃወሙ ዑለማዎችም አሉ። ሐዲሱ ላይ ምክንያቱ አልተነገረም። ብቻ ልጅ የምታጠባ ሴት፣ ነፍሰ ጡር የሆነ ሴት ጾምን አላህ አንስቶላታል ነው የተባለው እና ያፍጥሩ፣ ለእያንዳንዱ ቀን ይመግቡ ይላል። ላፈጠሩበት ቀን ይመግቡ፣ ወላ ቀዷ ዐለይሂማ ቀዷ የሚባል ነገር የለባቸውም የሚሉ ዑለማዎች አሉ። ከፊሎቹ ዑለማዎች ይህን ራጅሕ የሚያደርጉት ቀዷ የለባቸውም ይመግቡ፣ ግን ወኢን ሻአታ ከፈለጉ ቀዷ ያውጡ፣ ከፈለጉ ቀዷ ያውጡ፣ ወላ ኢጥዓም ዐለይሂማ ምግብ መመገብ የለባቸው። ከፈለጉ ቀዷ ያውጡ፣ ከፈለጉ ይጹሙ፣ ማለትም ምንድን ነው ካፈጠሩ ይመግቡ፣ ቀዷ የለባቸውም። ከፈለጉ ደግሞ ቀዷ ያውጡ አሉ። መመገብ የለባቸውም። መመገብ የለባቸውም። ቀዷ የሚያወጡ ከሆነ መመገብ የለባቸውም። እንዲሁም ደግሞ ቀዷ የማያወጡ ከሆነ ምግብ ይመግቡ የሚል አቋም ያላቸው ዑለማዎች አሉ ማለት ነው። ይህንን የሐዲሱን ዛሂሩን ይዘው አሼኽ ኢብኑ ዑሰይሚን ምን አሉ? ወየልዘሙሁማ አልቀዳኡ ቀዷ ግዴታ ነው ይላሉ። መመገብ አይችሉም ማለታቸው ነው። بعدد الأيام التي أفطرت حين يتيسر لها ذلك ገርና ቀላል በሚሆንላት ጊዜ ማለት ነው። ويزول عنها الخوف كالمريض إذا برئ ይላሉ። القسم العاشر አስረኛው ክፍል የመጨረሻው ማለት ነው። አስረኛው የመጨረሻው من احتاج للفطر ለማፍጠር የፈለገ ሰው፣ من احتاج የፈለገ ሰው፣ للفطر ማፍጠር የፈለገ ሰው፣ لدفع ضرورة غيره ሌላ ላይ የተከሰተን ችግር ለመከላከል ብሎ ማለት ነው። አንድ ሰው ለማፍጠር ፈለገ፣ በራሱ ላይ የተከሰተ ችግር አይደለም። ችግሩ ከሌላ አካል ጋር የተሳሰረ ነው። ያንን ለመቀረፍ ብሎ ማፍጠር የፈለገ ሰው ማለት ነው። من احتاج للفطر ማፍጠር የፈለገ ሰው لدفع ማለት ለመከላከል ብሎ ضرورة غيره ሌላ ሰው ላይ የተከሰተን አደጋ ማለት ነው። ሌላ ሰው ላይ የተከሰተን አደጋ ለመከላከል ብሎ ማፍጠር የፈለገ ሰው ለምሳሌ كإنقاذ معصوم አለ፣ ደሙ የተከበረ የሆነን ሰው ለማዳን ብሎ ማለት ነው። كإنقاذ ለማዳን ብሎ معصوم የሆነን ሰው ከአደጋ ለማዳን ብሎ ማለት ነው። معصوم ብሎ ማለት هو الآدمي የሰው ልጅ ነው። المحرم قتله እሱን መግደል ሐራም የተደረገ የሆነ ማለት ነው። ደሙ በምንም መልክ ለሙስሊሞች ሐላል የማይሆንላቸው የሆነ ሰው ማለት ነው። እሱን ከአደጋ ለማዳንና ለማትረፍ ብሎ ምግብ በረመዳን የተጠቀመ የበላ የሆነ ሰው ማለት ነው። ለምሳሌ የሚያድነው ምንድን ነው? ማዕሱም የሆነ ሊገደል በሸሪዓ የማይፈቀድ የሆነን ሰው ህይወት ለማዳን ብሎ ነዓም ይህንን ሰው ከአደጋ ለመከላከል ብሎ ያፈጠረ የሆነ ሰው ማለት ነው። ሚን ገረቅን ውሃ ከመስመጥ ማለት ነው። ውሃ ውስጥ ሰምጦ እንዳይሞት ተወርውሮ ውሃ ውስጥ ገብቶ ይህንን ሰው ለማውጣት ለማፍጠር የፈለገ ሰው ማለት ነው። እንግዲህ ከውሃ ውስጥ አንድ ሰው ሙያ የለውም፣ ውሃ ውስጥ ገባ ማለት ሊሞት ነው ማለት ነው። ያን የሰመጠ የሆነውን ሰው ለማውጣት ብሎ ነዓም ኃይል እንዲኖረው ሊሆን ይችላል፣ ለማፍጠር የፈለገ የሆነ አካል ማለት ነው። አው ሐሪቅን ወይም ከእሳት አደጋ አንድ ሰው ለማዳን ብሎ ማለት ነው። ግን ይሄ የሚያድነው ከእሳት አደጋና ከውሃ የሚያድነው የሆነው ሰው ደሙ ምንድነው? ደሙን ማፍሰስ የማይፈቀድ መግደል ሐራም የተደረገብን ሰው ማለት ነው። طيب አው ሀድሚን ወይም ደግሞ ቤት ፈርሶ ሊሆን ይችላል። የተለያዩ ሰዎች የሚኖሩባቸው ቦታዎች ፈርሰው ሰዎች እዛ ውስጥ ገቡ ማለት ነው፣ ተጫናቸው ማለት ነው። ያንን የፈረሰውን ለማስወገድ ነዓም ኃይል ለመጨመር ማፍጠር የፈለገ የሆነ አካል ማለት ነው። አው ነሕው ዛሊከ ሌላም ሌላም ነገር ሊሆን ይችላል። ፈኢዛ ካነ ላ ዩምኪኑሁ የማይችል ከሆነ ኢንቃዙሁ ይህንን ሰው ማትረፍና ማዳን የማይችል ከሆነ ኢላ ቢተቀዊ ዐለይሂ ቢልአክሊ ወሹርቢ ማለት ነው። ኃይል ካልጨመረ በስተቀር እነዚህን ሰዎች ማትረፍ ካልቻለ ኢላ ቢተቀዊ ዐለይሂ በሱ ላይ ኃይል እስካልጨመረ ድረስ ማዳን የማይችል ከሆነ بالأكل ምግብ በመመገብ أو والشرب በመጠጣት ኃይል ካልጨመረ በስተቀር እነዚህን ሰዎች ከአደጋ ማዳን ካልቻለ جاز له الفطر ማፍጠር ይችላል። አሁን ችግሩ በራሱ ላይ አይደለም፣ ችግሩ ያለው በሌላ ሰው ላይ ነው። ነገር ግን ይህንን ሰው ከችግር نعم ለማዳን ምግብ መብላት ካስፈልገውና መጠጥ መጠጣት ካስፈለገው ይመገብ፣ ያፍጥር። ሸሪዓ ይፈቅድለታል ማለት ነው። ሸሪዓ ይፈቅድለታል። بل وجب الفطر حينئذ እንደውም ያን ጊዜ ማፍጠር ግዴታ ይሆንበታል። ማፍጠር ግዴታ ይሆንበታል። የሰው ህይወት ማዳን ዋጅብ ስለሆነ ማለት ነው። لأن إنقاذ المعصوم ማዕሱም የሆነን ሰው ማትረፍ፣ ማዕሱም የሚለው በሙስሊም ብቻ አይገደብም። ለምሳሌ ካፊሮች ከሙስሊሞች ጋር አብረው የሚኖሩ ግብር እየገበሩ ማለት ነው። ذمي ይባላል። ግብር እየገበሩ የሚኖሩ የሆኑ ከሃዲዎች نعم ደማቸው ሐላል እንዲሆን የሚያደርግ ነገር እስካልፈጸሙ ድረስ መግደል ክልክል ነው። እነሱም ይገባሉ። ምሳሌ ሙዓሃድ የሚባል አለ፣ ሌሎችም አሉ። ደማቸው ልክ እንደ ሙስሊም ሰው የሚጠበቅላቸው ከሃዲዎች ማዕሱም ይባላሉ እነሱ ማለት ነው። ምን አሉ? لأن إنقاذ المعصوم ማዕሱም የሆነን ሰው ህይወት ማትረፍ من الهلكة ከጥፋት ማትረፍ واجب ግዴታ ነውና አሉ። وما لا يتم الواجب አንድ ዋጅብ ነገር የማይሟላበት የሆነ ነጥብ ደግሞ إلا به ያን ጉዳዩን ነጥቡን እስካልተገለገልነው ድረስ ዋጅብ ነገር ሊከናወን ካልቻለ فهو ያ ነጥቡ ራሱ ለዋጅብ መንደርደሪያ የሚሆነው ነገር ዋጅቡን ግዴታ ይሆናልና ስለዚህ ማፍጠሩ ዋጅብ ይሆናል ማለት ነው። ማፍጠሩ ዋጅብ ነው። ለምን? ያንን ህይወቱን ማዳን ማትረፍ ዋጅብ ነው። እዛ ለመድረስ ካላፈጠረ ጾመኛ ሆኖ ቢገባበት አይችልም ማለት ነው። ማፍጠር ያስፈልገዋል ኃይል ይጨምር ዘንድ ማለት ነው። ስለዚህ ማፍጠሩ ዋጅብ ይሆንበታል ማለት ነው። ዋጅብን ነገር ለማከናወን ምክንያት ስለሆነ ማፍጠሩ ማለት ነው። ወይልዘሙሁ ይይዘዋል ግን ቀضاء ما أفطر ያፈጠረውን ቀን ቀዳ ማውጣት ግዴታ ይሆንበታል ነው። ያፈጠረውን ቀን ቀዳ ማውጣት ግዴታ ይሆንበታል። ወሚስሉ ዛሊከ ከዚህ ጋር አሁንም ተመሳሳይ ሆኖ እናገኘዋለን። ከዚህ ጋር ተመሳሳይ ሆኖ እናገኘዋለን። መን ኢሕታጀ የፈለገ ሰው ኢለል ፊጥሪ ማፍጠር የፈለገ ሰው ሊተቀዊ ቢሂ አሁንም ኃይል ለመጨመር ዐለ ልጂሃድ ፊ ሰቢልላህ በአላህ ስብሓነሁ ወተዓላ መንገድ ላይ ሲታገል በረመዳን ሙጃሂድ ሊሆን ይችላል። በረመዳን ጦር እያካሄዱ ያሉት ሙስሊሞች ማለት ነው። አንድ ሰው ኃይል ለመጨመር ፈለገ ጂሃድ ላይ ማለት ነው። ነዓም ፊ ቂታሊሂ አልዐዱወ ጠላትን ሲጋደል ኃይል መጨመር ፈለገ ፈኢነሁ ዩፍጢሩ ማፍጠር ይችላል። ወየቅዲ ከዛ ቀዳ ያወጣል። ማ አፍጠረ ያፈጠረበትን ቀን ልክ ቀዳ ያወጣል። ሰዋኡን ከነ ዛሊከ ፊ ሰፈሪ ጉዞ ላይም እያለ ይሁን ምሳሌ አንደኛ ጉዞ ላይ ከሆነ ሙሳፊር መሆኑ ራሱ በቂ ምክንያት ለማፍጠር፣ ነገር ግን ከካፊሮች ጋር ለመጋደል ኃይል መጨመር ከፈለገ ራሱ ጂሃዱ ምክንያት ነው፣ ለማፍጠር ምክንያት ነው። ሰፈርም ላይ ይሁን አው ፊ በለዲሂ እቤቱም ተቀምጦ ይሁን አገሩ ላይ ማለት ነው። እቤት ቁጭ ብለህ እያለ በረመዳን ጾመኛ ነህ፣ ጠላት ድንገት መጣብህ ማለት ነው። ስለዚህ እነዚህን ጠላቶችን ለመመከት ምግብ የሚያስፈልግ ከሆነ ነዓም ትመገባለህ፣ ጠላቶችን ሰይፍን ይዘህ ትጋረፍ ዘንድ በረመዳን ማለት እቤት ተቀምጠህ እያለ ሙቂም ሆነህ ማለት ነው። የተፈቀደው ምንድነው? እዚህ ቦታ ላይ ጠላቶችን ለመዋጋት ኃይል ለመጨመር አስፈላጊ ሆኖ ከተገኘ ይሄ ሰው ማፍጠር ይችላል። سواء كان ذلك في السفر أو في بلده إذا حضره العدو ጠላት አለበት አገር ላይ ከመጣበት لأن في ذلك በዚህ ውስጥ دفاعا عن المسلمين አንደኛ ከሙስሊሞች መከላከል አለበት፣ ሙስሊሞች እንዳይገደሉ፣ ሙስሊሞች አደጋ እንዳይደርስባቸው መከላከል አለበት። وإعلاء ከፍ ማድረግም አለበት لكلمة الله عز وجل የአላህ ስብሓነሁ ወተዓላን ከሊማን لا إله إلا الله كلمة توحيد ን የበላይ ማድረግ አለበትና ይህን ኃይል ለመጨመር ከፈለገ ሙጃሂድ የሆነ ሰው ማፍጠር ይችላል። አይወቀስም። አላህ ስብሓነሁ ወተዓላ አይቆጣበትም ማለት ነው። አይወገዝምም ማለት ነው። ሙስሊሞች ሊያወግዙትና ሊተቹት አይችሉም ማለት ነው። ይሄ ነው ራሱን የቻለ ምክንያት ነው። ሙሳፊር ባይሆንም እቤቱ እያለ ጠላቶችን ለመከላከል በጅሃድ ላይ ነዓም ጠላቶችን ለመከላከል ሲል ቁሞ መዋጋት ካልቻለ ማፍጠር ይችላል። ለዚህ መረጃ እንመልከት። وفي صحيح مسلم عن أبي سعيد الخدري رضي الله عنه قال سافرنا مع رسول الله صلى الله عليه وسلم إلى مكة ይላል። አቡ ሰዒድን አልኹድሪ የተባሉት ሰሓቢ ስራቸውን አላህ ስብሓነሁ ወተዓላ ይውደድላቸውና ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ጉዞ ተጓዝን ይላል። ኢላ መከተ ወደ መከል ሙከረማ ተጓዝን ይላል። ونحن እኛ صيام ጾመኞች ነበርን በወቅቱ ይላል። فنزلنا منزلا ከሆነ ቦታ ላይ አረፍን ይላል። ሁላቸውም የተጓዙ እያለ የሆነ ቦታ ላይ ስንደርስ አረፍን ይላል። فقال رسول الله صلى الله عليه وسلم የአላህ سبحانه وتعالى መልእክተኛ አሉ።